በአለባበሳቸው ይለያሉ። በቆነጃጀት ሴት ጠባቂዎች ተከበው የሚታዩት መሪ በሄዱበት ሀገር ሁሉ የሚያዙላቸውን ቅንጡ ሆቴሎች ንቀው ዳስ ጥለው ከነግመሎቻቸው የሚያድሩ ናቸው። ሊቢያን ለ42 ዓመታት የገዙም ያስተዳደሩም እኚህ ሰው በአወንታዊም ይሁን በአሉታዊ ስማቸውን የሚጠሩ በርካቶች ናቸው። አኗኗራቸው የድሎት፣ ዙፋናቸው የቅንጦት፣ አሟሟታቸውም የቁጭት ነው ይባልላቸዋል። የአብዮት መሪ፣ የነገስታት ንጉስ ብሎም አምባገነን ናቸው ሲሏቸው ይገልጿቸዋል። ኮስታራ ናቸው፣ በሕይወታቸው አንድም ቀን ስቀው አያውቁም ብለው የሚናገሩላቸውም አልጠፉም። ሙአመር ጋዳፊ በሀገራቸው ሊቢያ በተቀሰቀሰው ህዝባዊ አመፅ ከመንበራቸው ተባረው እየሸሹ ሳሉ ተይዘው የተገደሉት የዛሬ 12 ዓመት ልክ በዛሬ ቀን ነበር። ጋዳፊ እንደ ጎርጎሮሳውያኑ አቆጣጠር በ1942 ሊቢያ ውስጥ ቃስር አቡዳቢ በምትሰኝ ገጠራማ ከተማ ውስጥ እንደተወለዱ የታሪክ ማህደራቸውን ስናገላብጥ ያገኘነው መረጃ ያመላክታል። በእስልምና ትምህርት ጉዟቸውን አሟሽተው በ9 ዓመታቸው ዘመናዊ ትምህርት ጀምረዋል። በትምህርታቸው ጠንካራና ጎበዝ በመሆናቸው ከክፍል ወደ ክፍል ሲዘዋወሩ ደብል እየመቱ እንደነበርም ታሪክ ያስረዳል። ለከፍተኛ ትምህርት ወደ ቤንጋዚ ዩኒቨርሲቲ አምርተው የታሪክ ጥናት ሲማሩ ቢቆዩም ትምህርታቸውን መጨረስ ግን አልቻሉም። ከልጅነታቸው ጀምሮ ለውትድርና ትልቅ ፍቅር እንዳላቸው የሚነገርላቸው አነጋጋሪው መሪ የታሪክ ትምህርታቸውን አቋርጠው ወደ ውትድርናው ዓለም አቀኑ። ውትድርና ውስጥም ጎበዝና ታታሪ ስለነበሩ የተለያዩ ኃላፊነቶችን ተረክበው አስተዳድረዋል። በ1969 የሊቢያ ንጉሥ የነበሩትን ኢድሪስ ከስልጣን አባረው ገና በ27 ዓመታቸው የሊቢያን የመሪነት ወንበር ተቆጣጠሩ። ጋዳፊ ወደ ስልጣን ከመጡ ጀምሮ ሊቢያውያን ጠዋት ጠዋት ቁርስ የሚሆን ዳቦ የሚሸፍነው መንግስት ሆነ። በዓል በመጣ ቁጥር ደግሞ ለእያንዳንዱ ቤተሰብ ከመንግስት የበግ ስጦታ ይበረከታል። ለአዲስ ጎጆ ወጪዎች ለቤት መግዣ 60 ሺህ ዶላር ይሰጣቸዋል። አንድ የሊቢያ ዜጋ እስከ 12ኛ ክፍል በውጭ ሀገራት ከፍተኛ ትምህርቱን መቀጠል ቢፈልግ ሙሉ ወጪው የሚሸፈነው በመንግስት ነው። በጋዳፊ ዘመን በሊቢያ መብራት፣ ውሃና ኢንተርኔት በነፃ የሚገኙ አገልግሎቶች ነበሩ። ከ13 ዓመታት በፊት በሰሜናዊቷ ሀገር ቱኒዚያ የተቀጣጠለው አመፅ በሰሜን አፍሪካና በመካከለኛው ምስራቅ ሀገራት ተስፋፍቶ የጸደይ አብዮት የሚል ንቅናቄ ተፋፍሞ ነበር። በቀጠናው የተቀሰቀሰውን ነውጥ እንደ መልካም አጋጣሚ የቆጠሩት የጋዳፊ የረጅም ዘመን አገዛዝ አንገሽግሾናል ያሉ ለውጥ ፈላጊዎች ነፍጣቸውን አነሱ። የሀገሪቱ ርዕሰ መዲና ትሪፖሊም በአማጽያን እጅ ወደቀች። የሙአመር ጋዳፊ ነገር አበቃለት ተባለ። አሜሪካና አውሮፓውያኑ ትልቅ ተሳትፎ አድርገውበታል የተባለለት አመፅ ጋዳፊ ወደ ትልቅ ቦታቸው እንዲፈረጥጡ አደረጋቸው። ጋዳፊ የተቃጣባቸውን ጥቃት ለማምለጥ ሲሉ አንድ ቱቦ ውስጥ ወደቁ። ግርማ ሞገሳቸው የገዘፈ፣ በሚገኙበት ስብሰባ ላይ መጡ መጡ ሲባሉ የነበሩት መሪ ሲያልቅ አያምር ሆኖ ቱቦ ለቱቦ ተሳደዱ። በ27 ዓመታቸው ስልጣን የተቆናጠጡት መሪ በ69 ዓመታቸው ልክ በዛሬው ዕለት በእኛ አቆጣጠር ነሐሴ 16 ቀን 2003 ዓ.ም በአማጽያኑ መገደላቸው ለዓለም ተነገረ።